السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም አዲስ የመጣችሁ እንኳን በሰላም መጣችሁ ወደዚህ ቻናል። ስለመጣችሁ ሁላችሁንም አመሰግናለሁኝ። አዲስ የሆናችሁ ደግሞ subscribe በማድረግ የደውሏን ምልክት በመጫን እንዲሁም all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ዛሬ እንግዲህ ይዤላችሁ የመጣሁት የሀረሪ ምግብ የሆነውን፣ የሀረሪ አካባቢ ምግብ የሆነውን ሁልበተ መረቅ ወይንም የአብሽ ወጥ አሰራር ነው ይዤ የመጣሁት። ወደ ስራው እንገባለን። ስራውን ስንጀምር ያዘጋጀሁት ስጋ የበሬ ስጋ ነው። የጎድን ስጋ ነው የተጠቀምኩት እኔ እና የቀነዋ ይባላል። የበሬ የጭራው ክፍል ማለት ነው። ምላስም መጠቀም ይቻላል፣ ጨጓራም ይገባል። ያንን እኔ አልተጠቀምኩም። እንደ ፍላጎት መጠቀም ይቻላል። ለጊዜው እኔ የተጠቀምኩት ይሄንን ነው። ይህንን ከታትፈን እንግዲህ ወደ ማጽዳቱ እንሄዳለን። ስጋው ላይ ስጋውን ከከታተፍኩ በኋላ አንድ ማንኪያ ጨውና ውሃ አርጌ ለተወሰነ ሰዓት እዘፈዝፈዋለሁ። ለምን ደሙ በደንብ ቆሻሻው እንዲወጣልን እንደዛ አርጌ ዘፍዝፌዋለሁኝ። ትንሽ ነካ ነካ አርገን አጥበን እንዘፈዝፈዋለሁ። በመቀጠል እንግዲህ ዛሬ የምንሰራው በከሰል ነው። ከሰሉም ተያይዟል። ውሃ እንጥዳለን። ተለቅ ያለ ድስት ነው የምንመርጠው። ተለቅ ያለ ድስት አዘጋጅቻለሁኝ እና ውሃ ጥደናል። ትንሽ በርከት ያለ ውሃ ነው የጣድኩት። ውሃው እስኪፈላ ወደሚቀጥለው ስራ እንሄዳለን። የሚቀጥለው የሚሆነው ሽንኩርቱን፣ ቲማቲሙ ምናምን አንድ ላይ መቀመም ነው። ጎድጎድ ባለ ሳህን ላይ ሽንኩርት የተወሰነ አድርጌያለሁኝ። ነጭ ሽንኩርትና ደግሞ ዝንጅብል ቀደም ብዬ ፈጭቼ አዘጋጅቼ ነበረ። እሱን አንድ 3 ማንኪያ ዝንጅብልና ነጭ ሽንኩርት አንድ ላይ ተፈጨ፣ እሱን አደርጋለሁኝ። በመቀጠል አብሹን ነው። አብሹን 3 ማንኪያ የሚያህል አብሽ ተጠቅሜያለሁ። መጠኑን እንግዲህ እናንተ እንደ ፍላጎታችሁ፣ እንደ ቤተሰባችሁና እንደ ፍላጎታችሁ መጠን ከፍ ዝቅ አድርጋችሁ መጠቀም ትችላላችሁ። በርበሬ ደግሞ እንደዚሁ አንድ 6 ማንኪያ በርበሬ ተጠቅሜያለሁኝ። እኔ ትንሽ በርከት ያለ ነው የሰራሁት። ሁልበት መረቅ በነገራችን ላይ አብሽ ወጥ ስንሰራ በርከት አድርገን ነው ብዙ ጊዜ የምንሰራው። ቢያንስ ለ3 ቀን ለ4 ቀን እንደዛ ይጠቅማል። በመቀጠል የተፈጨ ቲማቲም ጨምሬያለሁኝ የተወሰነ ያህል። ይህን እንግዲህ አንድ ላይ በመለወስ ቁጭ አደርገዋለሁ የተወሰነ ሰዓት፣ መግቢያ ሰዓቱ ሲደርስ ጨምረዋለሁኝ። እንግዲህ አብሽ ወጥ የተለያየ አይነት አሰራር አለው። በብዙ አይነት መንገድ ይሰራል። እኔ ግን ይሄ የመረጥኩትና የወደድኩትና ያካፈልኳችሁ አብሽና ስጋውን አንድ ላይ በመጣድ ይሰራል። እንደገና ደግሞ አቁላልቶ እንዲሁ አብሹን አድርጎ መሰራት ይቻላል። ግን ይሄ የበለጠ ቆንጆ የሆነውን መንገድ ነው የመረጥኩላችሁ። እንግዲህ ውሃችንም ፈልቷል። አሁን step ኡ የስጋ መጨመር ነው። ስጋውን አጥቤ በደንብ ወንፊት ላይ ውሃው እንዲጠፋ አድርጌያለሁኝ። አሁን ስጋውን እንደዚህ ጨምሬያለሁኝ። የተወሰነ ስጋውን ከደን አድርገን እናበስለዋለን። ብዙ እስኪበስል ድረስ አንጠብቀውም። የተወሰነ ያህል ከተንተከተከ በኋላ እንደዚህ በምታዩት መልኩ ቆሻሻውን ከላይ ደሙን ቆሻሻ ይደፋል። አስቀድሜ ግን እኔ በጨውና በውሃ ስል ዘፍዝፌ ቆሻሻውን ስላወጣሁት ብዙ የስጋው ደም እንደምትመለከቱት አይታይም። የተወሰነ እንደዚህ የወጣውን ደግሞ በማጥለያ እንደዚህ አድርገን እናነሳለታለን። ከዛ ዘይት ነው የምንጨምረው። ዘይትም እንደዚሁ የተወሰነ ያህል ጨምሬያለሁኝ። ዘይቱን በጣም አናበዛም፣ ምክንያቱም ራሱ ቅባታማ ስለሆነ ስጋው ቅባት ይተፋል። በኋላ ላይ በጣም በዝቶ እንትን እንዳያስቸግረን ዘይት በልኩ ነው የጨመርኩት። በመቀጠል እንግዲህ ደግሞ ቅድም ቀምሜ ያስቀመጥኩትን ሽንኩርት፣ በርበሬው ምኑን አሁን ሰዓቱ ነው እንጨምራለን። አብሹን ስንጠቀም ዝም ብሎ አብሽ ያገኘነውን አብሽ አንጠቀምም። አብሹ የራሱ የሆነ አዘገጃጀት አለው። ስናዘጋጀው ለምሳሌ ለ1 ኪሎ አብሽ የምንጠቀም ከሆነ፣ የምንፈጭ ከሆነ፣ ለ1 ኪሎ አብሽ አንድ 3 ፍሬ ኮረሪማ፣ 2 ማንኪያ የሾርባ ማንኪያ የድንብላል ፍሬ የደረቀውን አድርገን መጀመሪያ አብሹን አጥበን እንቆላዋለን። ልክ ቡኒ ወርቃማ color ሲኖረው ከእሳት በማውረድ ኮረሪማውንና ድንብላል 2 ማንኪያ ያዘጋጀነውን አድርገን አብረን እንፈጨዋለን። አካባቢያችን ላይ ደግሞ እንደዚህ አዘጋጅቶ የሚሸጡ ካሉ ከዛም መግዛት እንችላለን። የተዘጋጀ የአብሽ ወጥ፣ የሁልበታ መረቅ አብሽ ወጥ ብሎ የሚሸጡ አሉ። ያንን የማናገኝ ከሆነ ግን እንደዚሁ ቤታችን ውስጥ በመጠናችን መፍጨት እንችላለን። በዚህ እንትን አሳንሰንም መፍጨት እንችላለን እና ቆንጆ ነው የሚሆነው። ይህንን ትክክለኛውን አብሽ ሲያገኝ ወጡ ራሱ ቆንጆ ጣዕም ይኖረዋል። በምታዩት መልኩ እንግዲህ ቆንጆ እየተንተከተከ ነው ወጡም። እንግዲህ ተመልካቾቼ like፣ share ማድረግ አይረሳ። Like ማድረጋችሁ ለቀጣይ ስራዬ ብርታት ይሆነኛል። እንዲሁም ደግሞ ስራዬ ብዙ ሰዎች ጋር እንዲደርስ ይረዳል። Like ማድረጋችሁን አትርሱ እላለሁኝ። ስጋውም እንግዲህ በተወሰነ መልኩ በስሏል፣ በጥሩ መልኩ በስሏል። አሁን የምንጨምረው ድንች ነው። ድንች ድፍን ድፍኑን ነው የሚጨመረው። ድፍን ድፍን ድንች እንደዚህ ልጬ አዘጋጅቼ ነበረ፣ እሱን ጨምሬያለሁኝ። እሱ እንግዲህ በስሎ ሰዓቱም እየመሸ ነው። ከመሸ ነበር የሰራሁት። እንደገና ደግሞ ሁልበት መረቅ ሲያድር ነው የሚጣፍጠው። ብዙ ጊዜ ማታ ጊዜ ተሰርቶ ለነገ ቆንጆ ጣዕም ይኖረዋል። በጠዋትም ተሰርቶ ለምሳም መድረስ ይቻላል። ግን የበለጠ ጣዕሙ ቆንጆ የሚሆነው ብዙ ሰዎችም የሚሉት ሲያድር የበለጠ ጥሩ ጣዕምና ይጣፍጣል ይላሉ። እኔም ብዙ ጊዜ እንደዛ ነው የምጠቀመው። አሳድረን ስንበላው ቆንጆ ጣዕም አለው። እንግዲህ መጨረሻ ላይ የምጠቀመው ጨው ነው። ትንሽ ጨው ጨምሬያለሁኝ። በቂ ነው የምለውን ያህል እኔ ጨምሬያለሁኝ። ይሄ እንግዲህ በስሎ በመጨረሻ ደግሞ ትንሽዬ ቅመም እጠቀማለሁ። የድንብላል ፍሬ ቅመም፣ የተፈጨ የድንብላል ፍሬ ነው የምጠቀመው። ያንን እርጥቡ ፍሬሹ ካለ ቅጠሉንም መጨመር ይቻላል። እኔ ቅጠሉ አጋጣሚ ስለሌለኝ ፍሬዋን፣ የድንብላል ፍሬዋን የተፈጨችዋን ከላይ በተን አድርጌበታለሁኝ። ይሄ እንግዲህ በበቂ ሁኔታ ከበሰለ በኋላ አሳድረን ነገ አሙቀን ለገበታ ነው የምናቀርበው። በንጋታው እንግዲህ ይሄንን ይመስላል። አሙቄ ለገበታ አዘጋጅቼዋለሁኝ። በጎርጎድ ባለ ሳህን ላይ እንጀራዬን ቆራርጬ አምጥቻለሁኝ። ከዛ ያዘጋጀነውን ይሄ እንደዚህ የበሰለውን ህልበት በዚህ መልኩ እናቀርበዋለን። በጣም ቆንጆ ነው፣ ሞክሩት፣ ትወዱታላችሁ። በጣም የሚወደድ ምግብ ነው። በዚህ መልኩ እንግዲህ ለገበታ አቅርቤዋለሁኝ፣ አዘጋጅቼዋለሁኝ። ሰላጣም ከትፌ ነበረ። ሰላጣውንም እንደዚህ ጎን ጎን አድርጌ አቅርቤያለሁኝ። እናንተ ደግሞ ከዚህ የበለጠ ቆንጆ አድርጋችሁ ተመገቡ እላለሁኝ። እንግዲህ ተመልካቾቼ የዛሬ ቪዲዮ ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ share ማድረግ አይረሳ። እንዲሁም ደግሞ comment አስቀምጡልኝ። ይሄ ጎሎታል፣ ይሄንን ጨምሪ ብላችሁ ምክራችሁንም እንደዚሁ በ comment ላይ አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ። አላህ ሀገራችንን ሰላም ያድርግልን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ።